ታስሯል። እንግዲህ በፖሊስ ተወስዷል ማለት ነው። ምንም ማድረግ አይቻልም። እንግዲህ ሩታ ጨከነችበት በአብርሽ ማለት ነው guys። ሴት ልጅ ከጨከነች ጨከነች ነው፣ ከቆረጠችም ቆረጠች ነው guys። እኔ የምላችሁ ማለት ነው። ግን ከዛ በፊት እንዴት ናችሁ? ደህና ናችሁ? ወይ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ትበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። Like እና subscribe የምታደርጉልኝ ደግሞ እጅግ ከልብ አመሰግናለሁ። ወዳችኋለሁ። እንግዲህ አንዳንድ ልጆቹ ማለት ነው አብርሽ ዛሬ እስር ቤት ይገባል፣ እንደዛም ደግሞ በፖሊስ ተይዟል የምትሉ ማለት ነው። ደህና ናችሁ? ግን እንዴት ናችሁ? ማለት እኔ የምላችሁ guys፣ ዝም ብሎ እኮ እስር ቤት መግባት የለም guys። ሰው ልጅ ወንጀል ሲሰራ ነው እስር ቤት ወይም ሲጠረጠር ነው፣ ገባችሁ? ከዛ በዘለለ ግን ሁለቱ ተጣልተዋል። Okay፣ እንደምናየው ከሆነ ከሩቅ ስላለን እውነት ነው ወይም ደግሞ ትክክል ብዬ አላምንም። እኔ አላቅም፣ ትክክል ብዬ አላውራም። አፌ ሞልቼ ባየ ነው ሁሌ እንደምላችሁ እኔ ማነኝና ሰው ላይ የምፈርደው መፍረድን አልፈልግም። ባየሁት በሚሰሩ ቪዲዮ አስተያየት ልሰጥ ይችላሉ። ገባችሁ? ከዛ በዘለለ ግን detail ያ ሰው አውቃለሁ ብዬ ለማንም ወገቤን ይዤ አልከራከርም ማለት ነው። ይሄ እንዲታውቁ ፈልጋለሁ። ገባችሁ? ለእኔ ሁለቱም አንድ ነው ለእኔ ማለት ነው። ለእናንተ አላቅም። ሲቀጥል ደግሞ እውነት ተጣልቶ እውነት ፍቺ ላይ ከደረሱ ሰላሙን ያወርድላችሁ ማለት ነው። ጋሼ ትላንትና እንግዲህ እኔ ጸጥ ያልኩት ተከድኖ ይበስል ያልኩት ልጃቸው ያስታርቃችኋል ያለ ነበረ እና አላየሁም፣ ብዙም ቪዲዮ ሙሉን አላየሁትም። እንደ አጋጣሚ ስራ ላይ ነበርኩና ከፍቼ ከዛ በኋላ በቃ አልተመለስኩም ማለት ነው። ያው ተመሳሳይ ወሬ ስለሆነ አላየሁትም። የማንም ቪዲዮ ከአብርሽ ውጭ አላየሁትም ትላንትና፣ አመናችሁም አላመናችሁም እና እዛማ ተመሳሳይ ስለሆነ ማለት ነው። እና አብርሽ ይታሰራል፣ አብርሽ ካልፈረመ እስር ቤት፣ ሩታም ራሱ አብርሽ ካልፈረምክ ፖሊስ ጣቢያ እንሄዳለን፣ ፍርድ ቤት እንሄዳለን እያለች ነበር። ልትሄድ ትችላለች። ከዛ በዘለለ ክስ ነው፣ ሌላ መጥራም እንደተባለ መጥራ ስለመጣ ሊሄድ ይችላል፣ ሊጠራ ይችላል። ከዛ በዘለለ ግን የምታሰርበት ምንም ምክንያት የለም። ወንጀል አይደለም ይሄ። ባልና ሚስት ነው ተጣሉ አይደለ? ባልና ሚስት እስከሆኑ ድረስ ይጠየቃል። እሱም ገባችሁ አይደለ? ይጠየቃል። መፍታት ትፈልጋለህ ይባላል። አልፈልግም ይላል። ከዛ ወደ ሽማግሌ ነው የሚመልሳቸው። ገባችሁ አይደለ? ከዛ በዘለለ ግን ምንም እስር የሚያስገባ አንድ ነገር የለም። ወንጀል ሲሰራ ነው አንድ ሰው እስር ቤት የሚገባ። አልፈታም ሚስቴን ወዳታለሁ ስላለ እስር ቤት ይገባል? Never አይገባም። እና በጣም ነው የሚገርመኝ አንዳንዴ አርቅን ብናስብ አሪፍ ነው ብዬ አስባለሁ። እንደመጣልን ባናወራ እንደመጣልን በቃ አንዳንዱማ በቃ ከዚህ በኋላ ሩታ ቆርጣለች፣ አብርሽ እስር ቤት ይገባል። ከዛ ሩታ ደስተኛ ትሆናለች። እውነት እሱን እስር ቤት አስገብታ ማን ይተዋታል? እና አታደርጎም፣ እሷም አታደርግም። ልካሰሱ ወይም ደግሞ ፍቺ ልትጠይቅ ፍርድ ቤት ልትሄድ ትችላለች። ትክክለኛ እውነት ከሆነ ማለት ነው። እና እውነት እስር ቤት የሚያስገባ ምንም ወንጀል አሰራም። እውነት ለመናገር አይደለ እንዴ? እኛ እንደምናወራ እኮ አይደለም። የራሱን የቻለ ይጋል አይደለ? የራሱን የቻለ መምህር አለው። እኛ እንደመጣለን ባየኑ ደረጃ የምናወራ አይደለም። ፍርድ ቤት ደግሞ ዝም ብሎ እኛ ባወራ ነው አይደለም። ገባችሁ? ግራ ቀኝ አይቶ ነው ሁሉም ነገር። እና ምንም ይሁን ምንም እንኳን አልፈታትም እኔ ሚስቴን ወዳታለሁ ቢል ራሱ መንግስት አስር በጭራሽ ማለት ነው። ለመሰላችሁ ከህግ በላይ ምንም ስላችሁ ምንም እየሰራ ወንጀል ስለሌለ ማለት ነው። እና እንግዲህ ዛሬ ምን ይመጣ ይሆን? ዛሬም በፍቺ ነው ጭቅጭቅ የሚመጣው የምናይ ይሆናል ማለት ነው ውዶቼ። እኔስ እንጂ አስጠላኝ። በቃ ከሰዓት በኋላ ምን ይዘው ይመጡ ይሆን? ዛሬ መኑኝ በሩታ ቤት ወይም ደግሞ በማርኬ ቤት ነው የሚመጣው ብዬ ነው ማስቡ። ለምን ወረቀት ነገ አቀብሉኝ ፈርማችሁ ብላለችና እንግዲህ አብርሽ ወስኖ ይፈርም ይሆን? ትላንትና ስላለቀሰም ደግሞ ብዙ ሰው ደስ አላችሁ ማለት ነው። እንኳን አለቀሰ ሩታ አልቅሳ ነበረ ለብዙ ጊዜ ስትሉ ነበረና በጣም ጮቤ ረገጣችሁ ነበር። እሱ እኮ ለአንድ ደቂቃ ነው ያለቀሰ፣ ለአንድ ደቂቃ ለሰከንድ ነው ያለቀሰና በሱም ብዙ ሰው የተደሰቱ አሉ ማለት ነው። እኔ ግን ምንም የሚያስደስተኝም የሚያሳዝነኝም ነገር አላየሁትም። ስለዚህ ሰው ልጅ ይጣላል፣ ነገ ይገናኛሉ። በቃ ይመኑኝ። ዛሬ ሁሉም ሆይ ሆይ የሚባለው ገባችሁ። ከተለያዩ በኋላ ደግሞ የሚፈልጋቸው ሰው ሊያጡ ይችላሉና ስለዚህ ይሄናል እስር ቤት የሚያስገባ አንድም ነገር የለም ማለት ነው guys። ይሄ ምንም ከህግ እንጃ አላውቅም። ሰው ወንጀል ሳይሰራ እንዴት ነው እስር ቤት የሚገባ? Anyways guys፣ like እና subscribe ማድረጋችሁ እንዳትረሱ ማለት ነው። እንግዲህ ዛሬ ምን ይዘው ይመጣሉ ብላችሁ ታስባላችሁ? እኔ ግን በወረቀት ወይን ፈርሞ ወይን ደግሞ በሱ ዙሪያ ጭቅጭቅ የሚመጣ ይመስለኛል። ገባችሁ አይደለ? ከዛ በዘለለ እንግዲህ ምንም የተለየ ነገር አይመጣም። ለምን ግን ረዘመ፣ በጣም ያስጠላል። እውነት ከባድ ነው። Anyways ከባድ ነው guys። እናንተ ብቻ like እና subscribe አድርጉልኝ። ወዳችኋለሁኝ። ስለምታበረታቱኝ ከልብ አመሰግናለሁኝ። እንግዲህ ማታ እንገናኛለን ማለት ነው። በሌላ ቪዲዮ እመጣለሁኝ። እስከዛ ሆዳችሁ እየቆረጠ ጠብቀው ማለት ነው። አብርሽና ሩታ አይመስላችሁም ውዶቼ?